ክፍል 6 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله الذي أكمل لنا الدين وأتم علينا النعمة وجعلنا إن تمسكنا به خير أمة، وأشهد أن لا إله إلا الله وحده لا شريك له، شهادة تفتح لمن قالها صادقا باب الجنة، وأشهد أن محمدا عبده ورسوله، نبي جعل الله بعثته وإرساله للعالمين رحمة، صلى الله عليه وعلى آله وأصحابه الذين كانوا في الخير قادة وأئمة وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ በአላህ ፈቃድ በትናንትናው ፕሮግራሜ ቢድዓ ሐራም ለመሆኑ፣ ክልክል ለመሆኑ፣ ዲን ላይ ምንም አይነት ጭማሬ ነገር ማምጣት እንደማይቻል የሚያሳዩ ቁርአናዊ አንቀጾችን አይተናል። አልሐምዱሊላህ። ዛሬ ደግሞ በአላህ ፈቃድ ሐዲሱ ምን ይላል፣ የሰለፎቻችንስ አተር የሚሉትን በተከታታይ እናያለን ማለት ነው። ሰለፎች የተናገሩት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ይሄስ አይመልሰንም፣ አያስተካክለንም፣ ካለንበት ተረት ተረት ሊያስወጣን ሊታደገን አይችልም። ቁርአን ቀረበ፣ ሐዲስ ቀረበ፣ የሰለፎቻችን ምክር አተር ቀረበ። ምንድን ነው የምንጠብቀው? የተራ ጫቃሚዎችን ወሬ፣ የተራ አጭበርባሪዎችን ቂሷና ፈታሪክ ነው የምንጠብቀው? እከሌ ሸህ እንዲህ አድርገው፣ ይሄን ሲያደርጉ እንዲህ ሆኖላቸው፣ እንዲህ እኮ አድርገው፣ ለሸሆቹ እኮ ይሄን ሰጥተው እንዲህ አድርገው። ይሄ ተረት ተረት ነው እኛን የሚገዛን። ይሄ ተረት ተረት ነው እኛን አኼራችንን ጀነት የሚያስገባን። ወላሂ አይደለም። ወላሂ አንሸወድ። ለቁርአንና ለሐዲስ እጅ እንስጥ። ዛሬ ኢንሻአላህ ቢድዓ የተከለከለ ለመሆኑ ነቢያዊ ሐዲሶች ምን ይላሉ የሚለውን በክፍል 6 ፕሮግራሜ ዛሬ አቀርባለሁ። የመጀመሪያ ሐዲስ ما رواه جابر بن عبد الله رضي الله عنهما قال፣ ጅብሪል ማለትም ጃቢር ምን ይላል? كان رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ الصلاة والسلام ነበሩ ይለናል ጃቢር። إذا خطب احمرت عيناه፣ ኹጥባ ሲያደርጉ ሲመክሩ ሲገስጹ ዓይናቸው ይቀላ ነበር። وعلا صوته واشتد غضبه حتى كأنه منذر جيش يقول صبحكم ومساكم። ነቢዩ ዓለይሂ الصلاة والسلام ኹጥባ ሲያደርጉ ድምፃቸው ከፍ ይላል፣ ቁጣቸው ይበረታል። ልክ ሰራዊት የሚያስፈራሩ፣ ሰራዊት የሚያስጠነቅቁ፣ ሰራዊትን ጠዋት በዚህ መጣላችሁ፣ ማታ በዚህ ጥላት መጣላችሁ፣ ተጠንቀቁ እንደሚል ጀነራል የጦር መሪ ነበር የሚመስሉት ይላል ኹጥባ ሲያደርጉ ሲመክሩ። ወየቁሉ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ቡዒስቱ አነ ወሰዓቱ ከሃተይን አሉ። ወየቅሩኑ በይነ ኡስቡዒሂ ሰባበቲ ወልውስጣ፣ የመካከልና የሌባ ጣታቸውን እንዲቀስረው፣ እንግዲህ ሁለቱ ጣቶች ብዙም አይበላለጡም። እኔና ሰዓቷ ቂያማ የምቆምባት ሰዓት ልክ እንደዚህ ነው የተላክ ነው። በጣም ቅርብ ነን። የኔ መላክ የሰዓቷ መከሰት በጣም ቅርብ ነው ብለው ለማሳየት የተጠቀሙት ነው ማለት ነው። እና አሳዩን አለ። ወየቁሉ ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አማ በዕድ አሉ፣ ፈኢነ ኸይረ ልሐዲሲ ኪታቡላህ፣ ከወሬዎች ሁሉ ከዘገባዎች ሁሉ በላጩ አሉ የአላህ ንግግር ነው አሉ። የአላህ መጽሐፍ ቁርአን ነው። ወኸይረ ልሐድይ ሀድዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከመንገዶች ከጎዳናዎች ሁሉ ከቅናቻዎች ሁሉ ምርጡ ደግሞ የሙሐመድ መንገድ ነው አሉ። ወሸረ ልኡሙሪ ሙሕደሳቱሃ፣ የነገሮች ሁሉ መጥፎ ብሎ ማለት ጭማሪዎች ናቸው አሉ። መጥፎው ቢድዓ ነው እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ወኩለ ቢድዓቲን ደላላ፣ ሁሉም ፈጠራዎች እንግዲህ አስቡ ምንድነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? ወሸረ ልኡሙሪ ሙሕደሳቱሃ አሉ። ይሄን ካሉ በኋላ ነው ወኩለ ቢድዓቲን ደላላ ያሉት። ወሸረ ልኡሙር የነገሮች ሁሉ መጥፎ ብሎ ማለት ሙሕደሳቱሃ ጭማሪዎቿ ናት ይላሉ። ሶላት ላይ ተጨመረ፣ ተውሂዱ ላይ ተጨመረበት፣ ሐጁ ላይ አለ ጭማሬ በቢድዓ መልክ ማለት ነው። ግን ምን ብለዋል ነብዩ ዓለይሂ ሰላም? ሸር ነው ያሉት፣ ተንኮል፣ መጥፎ ነገር ብሎ ማለት ጭማሬው ነው አሉ። ወኩለ ቢድዓቲን ፈጠራ የተባለ ጭማሬ የተባለ ሁሉ ደግሞ ደላላ ደላላ፣ ወኩለ ደላለቲን ፊናር። ወደድክም ጠላህም ደግሞ ይኸው ነብዩ ዓለይሂ ሰላቱ ወሰላም ነው የሚነግሩሽ እሳቸው ናቸው። ጭማሬ የተባለ ነገር ሁሉ ቢድዓ የተባለ ነገር ሁሉ ጥመት ነው አሉ። ጥመት ነው አሉ። ጥመትም ብቻ አይደለም፣ ወኩለ ደላለቲን ፊናር፣ ጥመት የተባለ ደግሞ መጨረሻው ማረፊያው ምንድነው? እሳት ነው እያሉን ነው። ይህ ሐዲስ አይበቃም? አሁን አቅል ላለው ሰው እውነት ኢስላምን እፈልጋለሁ፣ ነገ አላህ ዘንድ ብቻዬን ያለ ማንም ተርጓሚ እተሳሰባለሁ፣ እሳትና ጀነት አለብኝ፣ በሲራጥ ላይ አልፋለሁ፣ ሒሳበን የሲራ ሒሳበን ዐሲር አለ እኮ ገር እንደመኖሩም ደግሞ አስቸጋሪ የሆነ ሂሳብ እታሰባለሁ ብሎ የሚያስብ ሰው ይሄ ሐዲስ በቂው ነው ሊገስጸው ማለት ነው። አላሁ አክበር። ይሄን ሐዲስ ሙስሊም ዘግበውታል ማለት ነው፣ ብዙ ቦታዎች ላይ ማለት ነው። ረዋሁ ሙስሊም ፊ ሰሒሒሂ አልመጥቡዕ መዓ ሸርሕ ነወዊ፣ የሸርሕ አነወዊ መጥቡዕ አብሮ ያለው የሙስሊም ዘገባ ላይ ተዘግቧል ማለት ነው። እዚያ ላይ ማየት እንችላለን። ቅጽ 6 የሸርሕ አነወዊ ዘገባ ላይ በተጠቀሰው ማለት ነው። እዛ ላይ ያለ ነሰኢ ያለ ነሰኢ በሱነናቸው ቅጽ 3 ሐዲስ ቁጥር 189 ላይ ኪታቡ ሶላት ልዒደይን የሚለው ላይ፣ ኢብነ ማጂ በሱነናቸው አንደኛው ሙጀለድ 18ኛ ሐዲስ ቁጥር ላይ ሙቀዲማቸው ላይ ገልጸውታል። ሙስሊምም ልክ እንደዚያው ማለት ነው። ኪታቡል ጁሙዓ ላይ ማለት ነው። ምንድን ነው የምንጠብቀው? ቁርአንና ሐዲስ ካላስተካከለን፣ ቁርአንና ሐዲስ ካልገሰጸን፣ ካለንበት ቢድዓ፣ ኹራፋት፣ ወንጀል፣ ሽርክ ውስጥ ካላወጣን የኛ ሰውነት ሐቂቃ ያጠራጥራል። ሌላው ሁለተኛው የኢብነ መስዑድ ሐዲስ ነው፣ መርፉዕ የሆነ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ድረስ አድርሰውት ማለት ነው። ኢነማ ሁመ እትነታኒ አልከላሙ ወልሀዲዩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአሕሰኑ ልከላሚ አሉ፣ በዚያው ቀጠል አድርገው ከላሙላህ ወአሕሰኑ ልሐድይ ሐድዩ ሙሐመድን ሰለላሁ ዐለይሂ ወሰለም አሉ። ነቢዩ ዓለይሂ ሰላቱ ወሰላም ናቸው እንግዲህ ይህን ያሉት። ኢነማ ሁመ እትነታኒ፣ እነዚያ ትክክለኛ ነገሮች እንግዲህ እኔ ለእናንተ የተውኩላችሁ ትልልቅ መመሪያዎች ሁለት ናቸው አሉ። የአላህ ንግግርና የነቢዩ ዓለይሂ ሰላቱ ወሰላም ሀዲይ፣ የእሳቸው ቅናቻቸው የእሳቸው መመሪያቸው ሐዲስ ነው። ለእኛ የተውልን ሐዲሳቸውን ነው ማለት ነው። ስለዚህ ፈአሕሰኑል ከላሚ ከላሙላህ፣ ከንግግሮች ሁሉ ምርጡ የአላህ ንግግር ቁርአን ነው። ወአሕሰኑል ሀዲይ፣ ከመመሪያ ከቅናቸዎች ሁሉ ደግሞ ምርጡ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም የእሳቸው ሐዲስ ነው። አላ ወኢያኩም ወሙሕደሳት ልኡሙር አሉ ነቢዩ ዓለይሂ ሰላቱ ወሰላም። አዋጅ አደራችሁን፣ ጭማሬ ነገሮችን ቢድዓዎችን አደራችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነ ሸረ ልኡሙሪ ሙሕደሳቱሃ ወኩሉ ፈኢነ ሸረ ልኡሙሪ ሙሕደሳቱሃ ወኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላ። አላሁ አክበር። ተመሳሳይ ነገር ነው እየተቀመጠ ያለው። ተመሳሳይ አቋም ነው እየተላለፈልን ያለው፣ የሚያስጠነቅቅ የሚያርበደብድ ያለንበትን ሐል እንድንፈትሽና ራሳችንን እንድናስተካክል ነው የሚያደርጉት ማለት ነው። ይህን የዓብደላህ ብኑ መስዑድን ሐዲስ እንግዲህ ኢብኑ ማጂህ በሱነናቸው ላይ ሐዲስ 18 ቁጥር አድርገው እንደዚሁ ዘግበውታል። ትልቅ ሐዲስ ነው ማለት ነው። ብዙ መልእክቶችን ከውስጡ ፈልቅቀን የምናወጣበት ትልቅ መልእክትን ትልቅ ትርጉም ያለው ሐዲስ ነው። ሌላ ሶስተኛ ሐዲስ እንጨምር። ሌላ ሶስተኛ ትልቅ ሐዲስ እንጨምር። ሁሌም ቢድዓ ሲነሳ የማይቀር ማለት ነው። ማ ረዋሁ ልዒርባድ ብኑ ሳሪያ፣ ዒርባድ ብኑ ሳሪያ የዘገቡት ሐዲስ ነው። እንግዲህ ዒርባድ ሰሓቢዩ ልጀሊል ናቸው፣ ታላቅ ሰሓባ ናቸው። አልዒርባድ ኢብኑ ሳሪየተ ሱለሚ በመባል ይታወቃሉ። አቡ ነጂሕ የሚል ኩንያ አላቸው። ከአህሉ ሱፋ ውስጥ የሚቆጠሩ ናቸው ማለት ነው። መዲና መስጂድ ላይ የተጠለሉ እንግዶች ናቸው። እንግዲህ አህሉ ሱፋዎች ቤት የላቸውም፣ እዚያ መስጂዱ ውስጥ የሚኖሩ ሰዎች ናቸውና ከነዚያ ውስጥ እንግዲህ አንዱ ዒርባድ ኢብኑ ሳሪያ ነበሩ ማለት ነው። ኢንሻአላህ እሳቸው በዘገቡት ሐዲስ መሰረት ማለት ነው ምን አሉ? ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ሰላ ቢና ረሱሉላሂ ሰለላሁ ዐለይሂ ወሰለም ዛተ የውም፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን አሰገዱን ይላሉ። ثم أقبل علينا فوعظنا موعظة بليغة ذرفت منها العيون ووجلت منها القلوب። ከዚያ በኋላ ሰላት ካሰገዱን በኋላ ወደኛ ቆሙና ወደኛ ዙረው ማለት ነው መከሩን። ምክራቸው ደግሞ አይኖች እንድታነባ ልቦች እንድትርድ ያደረገች ነበር ይላሉ። ከዚያ ምን አሉ? ፈቃለ ቃኢሉን፣ የሆነ ሰው አላቸው ነቢዩን ዓለይሂ ሰላቱ ወሰላሙን፣ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ከአነ ሃዚሂ መውዒዘቱ ሙወዲዕን ፈማዛ ተዕሀዱ ኢለይና፣ ይሄ ተግሳጽክ ይሄ ምክርክ የተሰናባች ምክር ይመስላል። ምንድን ነው እኛን የምትመክረን? ፈማዛ ተዕሙሩና፣ እኛን አደራ የምንትለን እኛን ወስያ ኑዛዜ የምትሰጠን ምንድን ነው? እንደው ያው ፈሩ ማለት ነው። ምክራቸውን ሲያዩት ልብን የሚነካ ነው፣ አይን እንዲያነባ የሚያደርግ ነውና ሰሓቦች ፈሩ ማለት ነው፣ ተጨነቁ። ስለዚህ ምንድን ነው አደራ የሚሉን የሚመክሩን ብለው ጠየቋቸው ነቢዩን ዓለይሂ ሰላቱ ወሰላምን። እኛም አንመከርም በዚህ ምክር? እርግጠኞች ናችሁ? በዚህ ምክር ለመመከር ሁላችንም ዝግጁ ነን? ይኸው ሰሓቦች ጠየቁ። ከኛ የተሻሉት ከኛ የተሻለ አረዳድ ያላቸው ምርጥ የሰለፍ ትውልድ ይኸው እኛን ምከሩን፣ ምንድነው እኛን አደራ የምንትሉን ይላል። ነቢዩ ዓለይሂ ሰላቱ ወሰላም ባሉበት ዘመን ምርጥ ትውልድ የተባለው ትውልድ፣ ያንን ትውልድ ያስተካከለው ያንን ትውልድ የመከረው ምክር ለኛ ያስፈልገንም? ምረጥ እንግዲህ ምረጭ እህቴ።
ምርጫው ይሄው ቀርቧል። በነቢዩ ዓለይሂ ሰላቱ ወሰላም እመከራለሁ፣ ካለሁበት ችግር እወጣለሁ የሚል ይሄን ሐዲስ ያዳምጥ፣ ይተግብር። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈቃለ ኡሲኩም ቢተቅወላህ፣ አደራ እላችኋለሁ አሉ። አላህን በመፍራት አደራ እላችኋለሁ አሉ። ተቅዋ የሁሉም ነገር ማሰሪያ ስለሆነ ማለት ነው። ቁልፍ ነው ተቅዋ። ተቅዋ የሌለው ሰው ያው ቅንጭላት የለውም ማለት ነው። ተቅዋ የሁሉም ነገር ራስ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አደራቸውን ኑዛዜያቸውን ሲጀምሩ በተቅዋ ጀመሩ። ዓለይኩም ወይም ኡሲኩም ቢተቅወላህ፣ አላህን በመፍራት ላይ አደራ እላችኋለሁ። ወሰምዒ ወጣዓ፣ መሪዎቻችሁንም በመስማትና በመታዘዝ እንዲሁ በሐቅ እስካዘዟችሁ በቁርአንና በሐዲስ እስከመሯችሁ ድረስ ለእነርሱ ትእዛዝ ማደርን አደራላችኋለሁ አሉ። ወኢን ዓብደን ሐበሽየን፣ እንደው ሐበሻ ባሪያ እንኳን ቢሆን በእናንተ ላይ ቢሾም በቁርአንና በሐዲስ እስከመራችሁ ድረስ አደራ ታዘዙት እያሉ ነው። አሁን መጣ እንግዲህ ትልቁ ነገር። ፈኢነሁ ነገሩ አሉ መን የዒሽ ሚንኩም፣ ከእናንተ ውስጥ የሚኖር አላህ ረጅም ዕድሜ ሰጥቶት የኖረ ሰው አሉ ፈሰየረ እኽቲላፈን ከሲራ፣ ብዙ ልዩነቶችን ያያል አሉ። ልክ እንደኛ ዘመን እኛ ያው ከትውልድ ትውልድ እየተተካካ ይኸው እኛ ጉድ ያለበት ዘመን ላይ ነው የደረስነው። ጉድ ያለበት ዘመን፣ ሱናው ተቀብሮ ተረግጦ ቢድዓ እውቅና ያገኘበት ዘመን ማለት ነው። ይሄ የነብዩ ዓለይሂ ሰላቱ ወሰላም ትንቢት ተፈጽሟል። ፈሰየረ እኽቲላፈን ከሲራ፣ ብዙ ልዩነቶችን ያያል፣ ብዙ ጉድ ያያል አሉ። ፈዓለይኩም ቢሱነቲ፣ አደራችሁን ሱናዬን አጥብቃችሁ ያዙ። ወሱነቲ ልኹለፋኢ ራሺዲን አልመህዲይን፣ እነዚያ ቅን የተመሩ የሆኑ የኔን ምትኮች የአራቱን ኸሊፋዎች አቡበክር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ ዐንሁም የእነሱንም መንገድ አደራችሁን ያዙ አሉ። ተመሰኩ ቢሃ፣ ያዟት፣ በሷ አጥብቃችሁ ያዙ አሉ። ወዐዱ ዐለይሃ ቢነዋጅዝ፣ በጥርሳችሁ ነክሳችሁ፣ በቀንጣጤ በክራንቻ ጥርሳችሁ ነክሳችሁ ያዙ። ይሄ ዘይቤያዊ አነጋገር ነው፣ ቅኔ ነው። ይሄ ማለት ምንድን ነው? ሱናን በደንብ አጥብቃችሁ ያዙ፣ ኺላፉ ብዙ ነው። ሱናና ቢድዓውን ለመለየት የምትቸገሩበት ዘመን ይመጣል፣ ከቢድዓው ብዛት ከኹራፋቱ ብዛት ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ይሄው በተጨባጭ እያየን ነው። በጣም ደቂቅ የሆነ ጥልቅ የሆነ የዑለሞች ብርታት ባይኖር ኖሮ ቢድዓው ሱና ሆኖ ሱናው እንደ ቢድዓ ዞሮ የሚያው አይኖርም ነበር ማለት ነው። ይሄው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ወኢያኩም ወሙሕደሳቲል ኡሙር፣ ፈጠራ ነገሮችን አደራችሁን። ፈኢነ ኩለ ሙሕደሰቲን ቢድዓ ወኩለ ቢድዓቲን ደላላህ። አላሁ አክበር። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ምክር እንግዲህ ይሄ ነው። በዒርባድ ሐዲስ ይሄው ወስያቸውን እየነገሩን ነው። አደራችሁን ቢድዓን፣ አደራችሁን በዲን ላይ ፈጠራን። ይሄው እየተፈጠረ ነው፣ እየተጨመረበት ነው። በጣም ለስፍር ቁጥር የሚያዳግት ቢድዓ ነው ዲናችን ውስጥ የተሰገሰገው። ይሄን ደግሞ እየበሉ በመተኛት በመፎከር ቢድዓ ነሽዳ በመዝፈን ብቻ አይደለም ቢድዓን የምንከላከለው፣ ድራማ በመስራት በየቦታው አላህ የማይፈቅደውን ነገር በመስራት አይደለም ቢድዓን ልንከላከል የምንችለው። ቢድዓን ልንከላከል የምንችለው አላህ ራሱ ነግሮናል። ፈኢን ተናዘዕቱም ፊ ሸይኢን ፈሩዱሁ ኢለላህ ወረሱል። አለቀ። ወደ ቁርአንና ወደ ሐዲስ በመሰባሰብ ቁርአንና ሐዲስን አጥብቀን በመያዝ ነው በተቅዋ ነው ሁሉም ነገር። ሰውየው ተቅዋ ካለው ሐቅ ሲነገረው እንቅፋት አይሆንም። ይሄ ሙብተዲዕ ነው ሲባል ጸጉሩ አይቆምም። ይሄ ቢድዓ ተግባር ነውና ከዚህ አቋምህ ተመለስ ሲባል አያንገራግርም ተቅዋ ካለው። ኡሲኩም ቢተቅወላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወስያቸውን አደራቸውን እንኳ ሲጀምሩ ማለት ነው እህቶቼ ወንድሞቼ። ስለዚህ የባካችሁ ያለንበትን ሓል መፈተሽ ግድ ይለናል። ሐቂቃ በጣም ትልቅ አደጋ ላይ ስለሆነ ማለት ነው። በጣም ትልቅ አደጋ ላይ ስለ ቢድዓ ስለ ሽርክ ሳንማር የፊቅህ ርዕሰ ጉዳዮችን፣ የትዳር ርዕሰ ጉዳዮችን፣ ስለ ኒካህ፣ ስለ ሐይድ፣ ስለ ኢስቲሓዳ ብትማሪው ምንም ዋጋ ቢስ ነው። ቢድዓውና ሽርኩ በመጀመሪያ አንገትሽን ቆርጦታል። ስለዚህ ዒባዳ ያለሽም ሶላቱን ብትሰግጂው ጾሙን ብትጾሚው መሰረቱ መቆም አለበት። ቢድዓና ሽርክ እስካልተንኮተኮተ ድረስ፣ ድምጥማጡ እስካልጠፋ ድረስ ሐቂቃ ወላሂ ሱና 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 ነው ብሎ ለመናገር ይከብዳል ማለት ነው። እባካችሁ ስለ ቢድዓ እወቁ፣ ተማሩ፣ አስተምሩ። ሰዎች የቢድዓን ቆሻሻነት እንዲረዱ ማሳወቅ አለብን። በዲን ላይ የተጨመረ ነገር ዞሮ ዞሮ ቢድዓ ነው፣ አለቀ። ይኸው ሁክሙ እኮ ተቀመጠ። ባለፈው ሸሪዓዊ ሁክሙን እኮ አስቀምጠነዋል። በጣም ጥሩ ሁክም ማለት ነው። أن البدعة لا تطلق إلا على ما خالف السنة። ቁርአንና ሐዲስን ተውሂድን ሱናን የተጻረረ ነገር በሙሉ፣ ከቁርአንና ከሐዲስ ጀርባ የቆመ ነገር ሁሉ ቢድዓ ነው፣ አለቀ። ይሄን ነው መያዝ ያለብንና በጣም ብዙዎቻችን በብዙ ነገሮቻችን አውቀንም ሳናውቅም ቢድዓ ውስጥ እየተጨማለቅን ነው። እንንቃ፣ ስለ ቢድዓ እንማር፣ እናስተምር። በተለይ በተለይ ቤተሰቦቻችንን እናንቃ ለማለት እወዳለሁ። የዛሬው ትምህርት ይሄን ይመስላል። ወላሁ አዕለም። ሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ። ኩሉ ቢድዓቲን ضላላህ ክፍል 7። ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ኩሉ ቢድዓቲን ضላላህ የተሰኘው ፕሮግራማችን እንደቀጠለ ነው። ዛሬም በአላህ ፈቃድ ማለት ነው ሰባተኛው ክፍል ላይ ደርሰናል። አልሐምዱሊላህ። በዚህ ፕሮግራማችን እንግዲህ ብዙ ጉዳዮችን እያየን ነው። በዚህ ሳምንት እያየን ያለነው ማስረጃዎችን ነው። ቢድዓ በኢስላም የተከለከለ መሆኑን፣ ቁርአንና ሐዲስ ያወገዙት ተግባር መሆኑን እያየን እንገኛለን። አልሐምዱሊላህ በጋራ ማለት ነው። ቁርአኑ ምን አለ? ሐዲሱ ምን አለ? የሰለፎቻችን አቋም ምንድነው የሚለውን እየፈተሽን ነው። እንዲሁ ዝም ብለን ብድግ አድርገን ቢድዓ የተከለከለ ነው፣ ቢድዓ ጥመት ነው አላልንም። ይሄው ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ትናንት ባየናቸው የሐዲስ መረጃዎቻችን ላይ የተጠቀሰ ነው። ኩሉ ቢድዓቲን ضላላህ ወኩሉ ضላለቲን ፊናር። አለቀ። ሁሉም ፈጠራዎች በዲን ላይ የሚደረጉት ማለት ነው ጥመቶች ናቸው።
ጥመት የተባለ በሙሉ ደግሞ የእሳት ነው ብለዋል። እኔ አይደለሁም፣ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ናቸው። እሳቸው ስላሉት ደግሞ እኔ እምላለሁ፣ አምንበታለሁ፣ እቀበለዋለሁ። መቀበል ግዴታሽ ነው አንቺም አንተም። ለምን? የታላቁ ነቢይ ዓለይሂ ሰላቱ ወሰላም ንግግር ነው። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል። አላህ አዝኋል እንድትቀበል፣ ነቢዩ ዓለይሂ ሰላቱ ወሰላም የሚሉክን እንድትቀበል፣ እንድታምንበት፣ ስራ ላይ እንድታውለው፣ ሐራም ከሆነ እንድትርቀው፣ ሐላል ከሆነ እንድትሰራው በምትችለው አቅም ልክ ታዝካል። ስለዚህ ግዴታችን ነው። ይሄን ነው መያዝ ካለብን ማለት ነው። ወደ ዛሬው ፕሮግራም ኢንሻአላህ ስንመጣ ሰለፎቻችንስ አቋማቸው ምንድን ነው? ይሄን እናያለን። ሰለፎቻችን ስለ ቢድዓ ምን አሉ? ስለ ቢድዓ አጸያፊነት ከሰለፎችስ የተያዘው ማስረጃ ምንድን ነው? ታላላቅ አኢማዎች ምን አሉ ስለ ቢድዓ? ይሄም ኢንሻአላህ ይገስጸናል፣ ያስተካክለናል ብዬ አስባለሁ። ቁርአን ቀረበ፣ ሐዲስ ቀረበ። ቀጥሎ ደግሞ ኢንሻአላህ ዛሬና በነገው ፕሮግራማችን የሰለፎቻችን አቋም ምንድን ነው? ይሄን ኢንሻአላህ እናያለን ማለት ነው። የመጀመሪያው እንትናችን እንግዲህ መጀመሪያው የምናቀርበው የኢብኑ ዓባስን አቋም ነው። ኢብኑ ዓባስ አስሐቢዩል ጀሊል ሐብሩል ኡማህ ናቸው። የዚህ ኡማ ታላቅ ሊቃውንት ናቸው። ታላቅ ሰሓባ ናቸው። ዓብዱላህ ኢብኑ ዓባስ ኢብኑ ዓብዱልሙጠሊብ አልሐሽሚዩ አልቁረሺዩ ነቢዩ ዓለይሂ ሰላቱ ወሰላም የአጎት ልጅ የዓባስ ልጅ ናቸው ማለት ነው። ترجمان القرآن وإمام المسلمين في التفسير ይታወቃሉ በዚህ ማለት ነው። እና እሳቸው ምንድን ነው የሚሉት? ما ورد عن ابن عباس رضي الله عنهما أنه قال ما أتى على الناس عام አሉ ኢብኑ ዓባስ፣ በሰዎች ላይ አንድ ዓመት ወይም አንድ ዘመን አይመጣም إلا أحدثوا فيه بدعة፣ በዚያ በሚመጣ ዓመት ላይ ቢድዓን ያመጡ የጨመሩ ቢሆን እንጂ። ይህም ብቻ አይደለም፣ ቢድዓን ፈጠራን ማምጣት ብቻ ሳይሆን ወአማቱ ፊህ ሱነተን፣ ቢድዓን አምጥተው ሱናን የገደሉ የደፈጠጡ ቢሆን እንጂ ይላሉ ኢብኑ ዓባስ። ሐታ ተሕየ ልቢድዑ ወተሙተ ሱነን፣ ቢድዓ ነፍስ ዘርታ ሱና የሞተ ቢሆን እንጂ አመታቶች አይተካኩም ይላሉ። አመት በተቀያየረ ቁጥር፣ አመቱ ሂዶ አመት በተተካ ቁጥር ሰዎች ቢድዓን እየፈጠሩ ሱና እየተቀበረ ሱና እየተረሳ ሱና እንግዳ እየሆነ ቢሄድ እንጂ አሉ። እንግዲህ ሰለፎቻችን ምን ያክል የቢድዓን አስከፊነት፣ ቢድዓ በምን ያክል ፍጥነት እየተስፋፋ እንደሆነ ገና መጀመሪያውን አውቀውታል። ይሄን ያክል ነበር ጥንቃቄ የሚያደርጉት። ይሄን ያክል ነበር የሚያሳስባቸው ማለት ነው። ይሄ ኢብኑ ዓባስ ንግግር ሀይተሚ በመጅሙዕ ዘዋኢድ በተባለው ኪታባቸው ዘግበውታል። ረዋሁ ጠበራኒዩ ፊል ከቢር ወሪጃሉሁ መውሱቁን። መጅሙዕ ዘዋኢድ አንደኛው ቅጽ ገጽ 188 ላይ باب في البدع والأهواء በሚለው ምዕራፍ ላይ ማየት ይቻላል። ኢብኑ ወዳሕ في كتاب البدع ሰሒፋ 39 ላይ እንደዚሁ ኢብኑ ወዳሕ ይህን የኢብኑ ዓባስን ንግግር ጠቅሰውታል ማለት ነው። ሌላው ኢብነ መስዑድ ናቸው። ኢብነ መስዑድ ምን አሉ? رضي الله عنه أنه قال اتبعوا አሉ፣ اتبعوا ተከተሉ አሉ፣ ቁርአንና ሐዲስን ተከተሉ፣ ولا تبتدعوا ولا تبتدعوا።
ፈጠራን አታምጡ፣ ፈጠራን አትከተሉ፣ ቢድዓን አትስሩ፣ ሙብተዲዖች አትሁኑ። ፈቀድ ኩፊቱም ተበቅታችኋል አሉ። በቁርአንና በሐዲስ ተብቃቁ፣ እነርሱ በቂዎች ናቸው። ፈቀድ ኩፊቱም በእርግጥም ተበቅታችኋል። በቂ እንዲኖራችሁ በቂ እንዲሆኗችሁ ቁርአንና ሐዲስ ተሰጥቷችኋል። በእነርሱ ተብቃቁ፣ ሌላ ፈጠራን አትፍጠሩ ይሉናል ኢብኑ መስዑድ፣ አብዱላህ ኢብኑ መስዑድ ማለት ነው። ሐቂቃ እነዚህ ምክሮች ሊያስተካክሉን ሊመልሱን ይገባል ማለት ነው። እንግዲህ እነዚህ ታላላቅ ሰሐቦች ታላላቅ ሰለፎች ይሄ ነበር አቋማቸው፣ ይሄ ነበር የመጡበት ታላላቅ መንገድ ማለት ነው። ስለዚህ እነዚህ አታሮች ስናይ፣ እነዚህ የሰሓባዎች ንግግርን ስናይ የዱሉ ዐላ አነ አልቢድዓተ ለም ተሪድ ፊ ሸርዒ ኢላ መዝሙመተን፣ ቢድዓ ሸሪዓ ላይ ከተጠቀሰች የተጠላች ሆና እንጂ በሌላ ነገር አልተወሳም። ቁርአኑም ላይ እያየነው ነው፣ ሐዲሱም ላይ እያየነው ነው። ስለ ቢድዓ ከመጣ ቢድዓ አስጸያፊ አስቀያሚ እንደሆነ ነው ሁሉም የተናገረው። የቢድዓ ጥሩ እንደሌለው ከዚህ እንረዳለን። ሲጀመር ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላህ ብለው ጨርሰውታል። ሌላ ምንም ነገር የሚያስፈልገን ጉዳይ የለም። የኢብኑ አባስን አየን፣ የኢብነ መስዑድን ንግግር አየን። የታላቁን ኸሊፋ ዑመር ኢብኑል ኸጣብን አቋም እኒ ታላቁ ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አሚር አልሙእሚኒን ናቸው። እንግዲህ እሳቸው ምን ይላሉ? ቃለ አሚሩ ልሙእሚኒን ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የእቲ ኡናሱን አሉ፣ ሰዎች ይመጣሉ ወደ እናንተ አሉ፣ ዩጃዲሉነኩም የሚከራከሯችሁ የሆኑ ቢሹቡሃቲል ቁርአን አሻሚ በሆኑ የቁርአን አንቀጾች ሊያጭበረብሯችሁ የሚመጡ ሰዎች አሉ አሉ። አዎ እያየን ነው በዘመናችን ቁርአን እየተሰነጠቀ ተሕሪፍ እየተደረገ ቃላቶቹ እንደፈለጉ እየተጠመዘዙ ሹብሃ ብዥታ እየተፈጠረ ነው። ሰውን ሙብተዲዕ እየተደረገ የቢድዓ አቀንቃኝ እየተደረገ ያለው ማለት ነው። ስለዚህ ዑመር ምን አሉ? ሰዎች ቢሹቡሃቲል ቁርአን ሊከራከሯችሁ ይመጣሉ አሉ። ኹዙሁም ቢሱነን፣ እናንተ ደግሞ በሱና ያዟቸው፣ በሐዲስ ያዟቸው አሉ። ሹብሃውን ሲያመጣ በሱና አከርካሪውን ብለህ መስበር አለብህ። ትክክለኛውን የሰለፎች አቋም የተፍሲሩን ግንዛቤ ይዘህ በሱና በማገዝ እንደ ፌስታል ታሟሽሸዋለህ ማለት ነው። ለምንድን ነው? ፈኢነ አስሓበ ሱነን አዕለሙ ቢኪታቢላህ አሉ ዑመር ረዲየላሁ ዐንሁ። ምን ያክል ንግግራቸው እንዴት እንደሚጣፍጥ ተመልከቱ እህት ወንድሞቼ። ምን አሉ መጨረሻ ላይ ዑመር? ፈኢነ አስሓበ ሱነን የሱና ሰዎች የሱና ባለቤቶች አዕለሙ እጅግ በጣም አዋቂዎች ናቸው፣ ቢኪታቢላህ በአላህ መጽሐፍ ማለት ነው። ቁርአን ተፍሲርን በመረዳት የሐዲስ ሰዎችን የሚያክል የለም ማለት ነው። ሹብሃውን በመዝሃብ የተሸበበ ጭፍን አመለካከቱን ይዞ ሲመጣ በሐዲስ የታገዘ ጥልቅ የሆነ የተፍሲር ዕውቀት ይዘህ መመከት አለብህ። ይሄ ነው ከእያንዳንዱ ሰለፊ ከእያንዳንዱ የሱና ሰው የሚጠበቀው ማለት ነው። ቁርአንን ቢፈህሚ ሰለፍ መረዳት አለብሽ። ቁርአንን በሐዲስ በታገዘ መልኩ ልንረዳው ይገባል። በተለይ አያተል ሙተሻቢህ ሙተሻቢሆች አሉ፣ አሻሚ የሆኑ እነዚያን በመሰለኝ ደሳለኝ ሳይሆን ሰለፎች እንዴት ተረዷቸው ብለን መረዳት ተገቢ ነው ማለት ነው። አላሁ አክበር። ዑመር እንግዲህ እናሉ ማለት ነው። ትልቅ ወስያቸው ነው።
እንግዲህ ከአህሉል አህዋ ወአህሉል ቢድዕ ከቢድዓ ሰዎች መለያ ባህሪ አንዱ ሹብሃዎችን ነው የሚረጩት፣ ብዥታዎችን ነው የሚረጩትና ይሄን አሉ ዑመር። ይሄ ራሱ ትልቅ ማስረጃ ነው። ሰሓቦች ምን ያክል ከሹብሃ ሰዎች ብዥታ ከሚረጩ ከሙብተዲዖች እንዴት ይርቁ እንዴት ይከላከሉ እንደነበር በዚህ መረዳት ይቻላል ማለት ነው። ዑመር ብቻ አይደሉም። ልጃቸው ዓብደላህ ብን ዑመር፣ የዑመር ንግግር በነገራችን ላይ أخرجه الإمام اللالكائي في شرح أصول اعتقاد أهل السنة والجماعة፣ ኢብኑ በጣህ አልኢባና በተባለው ኪታባቸው ላይ ይሄን ንግግራቸውን አስቀምጠውታል ማለት ነው። እዚያው ኪታብ ላይ የልጃቸው የዓብደላህ ብን ዑመርም ንግግር ተቀምጧል። ለዓብደላህ أنه قال لمن سأله عن المنكرين للقدر፣ ስለ ቀደር የሚያስተባብሉ ሰዎች አሉ ተብለው ዓብደላህ ብን ዑመር ሲጠየቁ ምን አሉ? ሙብተዲዖች ናቸው፣ ካፊሮች ናቸው እነዚህ ቀደርን የሚክዱ ቀደርያዎች የሚባሉ ጣኢፋዎች አሉና ማለት ነው። ስለነዛ ለዓብደላህ ብን ዑመር ጥያቄ ቀርቦላቸው ምን አሉ? ኢዛ ለቂተ ኡላኢክ አሉት፣ ያንን የጠየቃቸውን ሰውን እነሱን ስታገኛቸው ፈአኽቢርሁም ንገርልኝ፣ ንገራቸው አሉት። አነ ብነ ዑመረ ሚንሁም በሪእ፣ ኢብኑ ዑመር ከእነርሱ የጠራ እንደሆነ ንገራቸው፣ እኔ ከእናንተ የጠራሁ ነኝ በላቸው። ወሁም ሚንሁ ቡራአኡ፣ ወሁም ሚንሁ ቡራአኡ እነሱም ደግሞ ከዓብደላህ ኢብኑ ዑመር የጠሩ መሆኑን ንገራቸው። ሰላሰ መራቲን ሶስት ጊዜ ይህን አጥብቀው ነገሩ። ዓብደላህ ኢብኑ ዑመር ምን ያክል ቆሻሻ ሰዎችን ለዲን ጠላት የሆኑ ሰዎችን ታላላቅ ሰለፎች ታላላቅ ሰሓቦች እንዴት ይጠነቀቁና ይርቁ እንደነበር ይሄ ትልቅ ማስረጃ ነው። እኛ ከነሱ የጠራንን አንድ አይደለንም፣ ምንም የሚያገናኘን ነገር የለም። እንግዲህ ቀደርያዎችን ነው እንደዚህ ያሉት። ሙብተዲዖችንም ተመሳሳይ ሁክም ነው የሚቀመጠው። ምክንያቱም ቀደርያዎች በቀደር ላይ አዲስ ቢድዓ ነው ያመጡት፣ አዲስ ኩፍር ነው ያመጡት። ሙብተዲዖችም ይባላሉ። በዛው ልክ ደግሞ ከኢስላምም ይወጣሉ፣ በኩፍርም ሊመደቡ ይችላሉ ማለት ነው። ሌላው ኢንሻአላህ ከሰሓቦች ሌላው አሁንም ደግሜ የማቀርብላችሁ የዓብደላህ ብኑ ዓባስን ንግግር ላቅርብና የዛሬውን የሰሓቦችን አቋም ኢንሻአላህ እዚህ ላይ አቆማለሁ፣ ጊዜም እንዳልወስድ ማለት ነው። ዓብደላህ ኢብኑ ዓባስ ቀደም ባለው አቋማቸው ላይ እንግዲህ አይተናቸዋል። ከበድ ያለ አቋም ነው። በየዓመቱ ዓመት በተቀያየረ ቁጥር ሰዎች አዳዲስ ቢድዓዎችን እንደሚያመጡ ነግረውን ነበረ ቀደም ባለው ንግግራቸው። በዚህ ንግግራቸው አሁንም ኢማሙ ላለካኢ ሸርሕ ኡሱል ኢዕቲቃድ አህሊ ሱነት ወልጀማዓ በተባለው ኪታባቸው ላይ በጣም አስቀምጠውታል ይህን ንግግሮቻቸውን። በዛ ኪታብ ላይ በተጠቀሰው ማለት ነው። ዓብደላህ ኢብኑ ዓባስ ምን አሉ? ላ ቱጃሊስ አሉ፣ አትቀመጥ፣ አህለል አህዋ የስሜት ሰዎችን ሙብተዲዖችን አትቀማመጥ። ፈኢነ ሙጃለሰተሁም ከእነርሱ ጋር መቀመጥ ሙምሪደቱን ሊልቀልብ ቀልብን በሽተኛ ያደርጋል፣ ቀልብን ያስታምማል። ከእነዚህ አይነት ሰዎች ጋር አትቀመጥ አሉ። እኛ እንዴት ነን? እቺ ዓብደላህ ብኑ ዓባስ ንግግር በጣም ትልቅ ንግግር ናት። ስንቶቻችንን ከሙብተዲዕ ጋር የምንተሻሽ? ስንቶቻችንን ዛሬም ኢኽዋንና ሙብተዲዕ ጉያ ውስጥ እነርሱ ብትብቻ ውስጥ በእነርሱ ትንፋሽ እየተነፈስን ያለን ተሸጉጠን ከእነርሱ እግር ስር ድክ ድክ እያልን የእነርሱን ቢድዓ የምንጋት ስንቶቻችንን በአሁን ሰዓት ላይ?
አንድ ኢኽዋን ወይም አንድ ሙብተዲዕ ሲነካ ጸጉራችን የሚቆመው ስንቶች ነን በዛሬ ላይ? ሰለፎች ግን ይኸው እያሉ ነው፣ ከእነርሱ ጋር አትዋል፣ ከእነርሱ ጋር አትቀማመጥ፣ ቀልብህ ይበላሻል። ስንቱን ሰው ነው በቢድዓ ያበላሹት? ስንቱን ሰው ነው በተረት ተረትና በፖለቲካ ለክፈው ከዲን ያስወጡት? ወላሂ እንነጋገር ከተባለ እስኪ ልብ ብለን እንየው። ሐቂቃ ወላሂ ዲን የምንፈልግ ከሆነ፣ ትክክለኛዋን አገር ለመውረስ ጀነትን የምንፈልግ ከሆነ ጥርት ብለን የሰለፎችን መንገድ መከተል አለብን። ይሄ ነው ሰለፎች እያሉን ያሉት። ከስሜት ተከታይ ሰዎች ጋር፣ ስሜት አምላኪ ማለት ሙብተዲዕ ነው። ስሜቱን ነው የሚከተለው። ቁርአንና ሐዲስን ወደ ጎን ጥሎ የሚፈልገውን ነገር ብቻ ስለሚከተል ማለት ነው። ሰለፎቻችን ይሄን ያክል እየመከሩን ነው ሐቂቃና ከእነርሱ ጋር አትቀመጥ፣ ልብክን ይመርዙታል። አዎ በተጨባጭ እያየነው ነው። ያፈዙሃል፣ ተለያየ ጥቅማ ጥቅም ፖለቲካ ውስጥ ያስገቡህና ከዲን ያስወጡሃል። በዲንህ እንድትደራደር፣ ዲንክን እንድትሸጥ፣ ከዲን ይልቅ በሸህዋ፣ በስሜት፣ በገንዘብ፣ በነሽዳና በዘፈን እንድትታለል ነው የሚያደርጉህ የስሜት ተከታይ ሰዎች ሙብተዲዖች ማለት ነው። ስለዚህ እባካችሁ ሰለፎቻችን ይሄን ዲን በቁርአንና በሐዲስ ሐዲድ በትክክለኛው መንገድ አስረክበውን የሄዱት በጥንካሬያቸው ነው፣ በአቋማቸው ነው፣ ቀጥ ባለው አቋማቸው ማለት ነው። እንዲሁ ዝም ብለን እንደ ባህር ዛፍ የምንወዛወዝ ከሆነ ሐቂቃ በጣም አደጋ ላይ ነን። ኢንሻአላህ በዛሬው ፕሮግራም እንግዲህ ታላላቅ ሰለፎቻችን ሰሓቦች ምንድን ነበር አቋማቸው፣ ቢድዓን በተመለከተ እንዴት ነበር ሲጸየፉት የነበረው የሚለውን አይተናል። ኢንሻአላህ በቀጣይ ደግሞ ታቢዕዮች፣ አትባዑ ታቢዒን፣ የሰሓባ ተማሪዎች ሰለፎች ማለት ነው። እነሱንም በመልካም የተከተሉ ምንድን ነበር ስለ ቢድዓ ያሉት፣ ምን አሉ የሚለውን ደግሞ ኢንሻአላህ አብረን እንማራለን። እዚህ ላይ የዛሬ ይበቃናል። አላህ የበለጠ ያውቃል። አላህ ሱብሓነሁ ወተዓላ እናንተንም እኔንም ቤተሰቦቻችንንም ከቆሻሻ ቢድዓ አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።